እስልምና ውስጥ መመነን አይቻልም፣ መመንኮስ አይቻልም። እስልምና ውስጥ ትጠራለህ፣ ሰላትን ታደርጋለህ፣ የዕለቱ መልእክት ይነገራል፣ ፈትለክ ወደ ስራ ነው።
ጊዮርጊስ ሊቀ ሰማዕታት ጊዮርጊስ፣ ጊዮርጊስ ሊቀ ሰማዕታት ጊዮርጊስ ይነሳል ቅዱሱ ከጠርሙሱ።
ብለው በባዛር፣ ይሄ ቤተ ክርስቲያን ቅጥር ውስጥ ነው እንደዚህ የሚጠጣበት ቅዱስ ጊዮርጊስ።
ይሄ ውሃ የኔ ፋንታ አይደለም። ውሃ ሲያስፈልገኝ እዚሁ ጋር አላህ አስቀምጦት አገኘሁት።
የሚሆንበት መንገድ በምንም ይሁን በምን አይመከርም፣ አይሞከርም። ከተሞከረም የሚያመጣው ፍዳ፣ የሚያመጣው ፈተና በኋላ ዋጋ ለመክፈል አላስፈላጊ ደረጃ የሚያደርስ ነው።
እስልምናን ለመጀመሪያ ጊዜ የተሰበኩት የዛሬ 34 ዓመት ነው።
ሰላም ሰላም ሰላም፣ ውድ የበሌ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? በእኔ በኩል በጣም ሰላም ነኝ። ለዛሬም ደግሞ ወሳኝ ወሳኝ ያልኳቸውን ቪዲዮዎች ይዤላችሁ ቀርቤያለሁ። ይነሳል ቅዱሱ ከጠርሙሱ፣ በዚህ በኦርቶዶክስ በሰሞኑ movement እንቅስቃሴ ላይ የማወራችሁ አለ፣ ቪዲዮ አለ። በላይ ዘነበ ወላ ደራሲ ኦርቶዶክስ ላይ የተሳለቀበት ቪዲዮ አለ። አቡነ አብርሃም የእርሳቸውን መልእክት አለ፣ ዝማሬውም አለ። ይነሳል ቅዱሱ፣ እስከ መጨረሻ ተከታተሉ። በሌ ሚዲያን subscribe። ወደ ቪዲዮ እንሄዳለን።
ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣ ተከብሮ መስቀሉ በቃ በሉ። መዳኛችን መተማመኛችን መዳኛ
ይነሳል ቅዱሱ ከጠርሙሱ። እንግዲህ ሰሞኑን ይሄ ቅዱስ ጊዮርጊስ ቢራ ላይ ከፍተኛ ዘመቻ እየተካሄደ ይገኛል። ይሄን ነገር ቅዱስ ጊዮርጊስ ቢራ 100 ዓመት ሆኖታል ከተቋቋመ። ነገር ግን ስያሜውንም ሆነ ምስሉንም ሆነ መጠቀሙን እንዲያቆም ለብዙ ዓመታት ተጠይቋል። እስካሁን ምላሽ አላገኘንም። እስቲ ግን ደግሞ ይሄን ደግሞ የሚቃወሙ ሰዎች
ሰባኪ ኦርቶዶክሳዊ መጠጣት ቢያቆሙ መጠጥ ፋብሪካዎች ይዘጋሉ ብሏል። እውነት ነው። ማን ይክዳል ይሄንን? ማን እውነት ነው። ስለዚህ ይሄን ነገር በጣም ልትመለከቱት ይገባል። ሌላው ደግሞ አንዳንድ ቤተ ክርስቲያኖች በቤተ ክርስቲያን ደረጃ እንደዚህ ቁጭ ብለው በባዛር፣ ይሄ ቤተ ክርስቲያን ቅጥር ውስጥ ነው እንደዚህ የሚጠጣበት ቅዱስ ጊዮርጊስ። ታዲያ እንዴት ነው መቃወት? ቅልቅል ያለ ነገር አይታያችሁ? ቤተ ክርስቲያኒቱ ይህንን ለመቃወም ምን አይነት ሞራል ነው ያላት? ለምሳሌ ከዳሽን ቢራ ገንዘብ ተቀብላለች በዚህ መልኩ እና ከቢራ ፋብሪካ ጋር ያላትን ጋብቻ ቀዳ ሳትጥል እንደዞ ቢራዎችን ለመቃወም መነሳት ትንሽ morally የሚያስኬድ መስሎ አልታየኝም።
እንግዲህ እንደዚህ አስተያየት የሚሰጡትን በኋላም ሌላ አንድ ጨምርላቸዋለሁኝ። የኦርቶዶክስ ተዋሕዶ አማኝ አይመስሉኝም በእኔ በኩል። እነሱ ግን እንደዛ ተመስለው ነው የሚያቀርቡት። ህዝቡ እንግዲህ ጊዮርጊስ ቢራ ምስሉንም ስሙን መጠቀሙን እንዲያቆም በሚጠይቅበት ሰዓት መልሰው ኦርቶዶክስ ነን ብለው ደግሞ ራሷን ኦርቶዶክስን የሚቀጠቅጡትን ያሳዝናል። አንድ ደግሞ እንሰማለን ሌላ።
ቅዱሱ መነሳት አለበት። ልክ ነው። መስቀሉ ስለተዘቀዘቀ ምን ስላለ አይደለም። የጊዮርጊስ ምስል የጊዮርጊስ መጠጥ ላይ መደረግ የለበትም። Real የሆነ ነገር ነው። ግን በእንደዚህ አይነት መንገድ አይደለም። አሁን ለምሳሌ እውነት እንነጋገር ከተባለ የቅዱስ ጊዮርጊስ ምስል ከጠርሙሱ ላይ ተልጦ ሌላ ምስል ተደርጎ ቢመጣላችሁ አትጠጡም? ድብና አድርጋችሁ ትጠጣላችሁ እኮ። ስለዚህ fake አንሁን፣ real እንሁን። ሙሉ ለሙሉ መጠጥ እንዳይጠጣ መደረግ ነው ያለበት። መንግስትም ሲጀመር እኮ ተባብሯቸዋል እኮ። ከዚህ በፊት መንግስት እኮ የመጠጥን ዋጋ አስወድዶ እንኳን እናንተ still ነው እንኳን እየተወደደ እንኳን ኑሮ መኖር አቅቷችኋል። ነገር ግን መጠጥ ትጠጣላችሁ። ስለዚህ አንደኛና ተጠያቂ ራሱ የኦርቶዶክስ አማኙ ማህበረሰብ ነው። እዚህ ጋር ለሚዲያ ፍጆታ ይመጣና ይነሳል ቅዱሱ ከጠርሙሱ ይላል። ዞር ስትል ደግሞ ተደብቆ ስጋውን እየቆረጠ እንደ ውሃ ማወራረጃ የሚጠቀመው ግን መጠጡ ነው። ከመጠጡ የትኛውን ብትል ጊዮርጊስን።
እንደሰማችሁት ነው እንግዲህ እናንተ ናችሁ መልሳችሁ ጊዮርጊስ ቢራ የምትጠጡት እያለ ነው ልጁ የሚናገረው። ስለዚህ እሱ እንግዲህ በሌላ እምነት እንደሆነ አድርጎ ነው ማለት ነው። እናንተ ናችሁ የምትጠጡት ኦርቶዶክስ ናቸው ነው የሚለው። የቅድሙም ደግሞ ተናጋሪ እንደሰማችሁት የኦርቶዶክስ ተዋሕዶ እምነት ተከታዮች ናቸው በከፍተኛ ደረጃ ቢራን እየጠጡ ያሉት፣ በተለይ ደግሞ ጊዮርጊስ ቢራን የሚጠጡት እነሱ ናቸው ብለው እየተሳለቁ ይገኛሉ። በዚህ ላይ በጣም እናዝናለን። ይሄ ነገር ይቁም ነው የምንለው። በቀለ ወያ የተናገረውን፣ ዘነበ ወላ የተናገረውን እንሰማለን።
ይሄ ውሃ የኔ ፋንታ አይደለም። ውሃ ሲያስፈልገኝ እዚሁ ጋር አላህ አስቀምጦት አገኘሁት። በምንም ጉዳይ ላይ እማምንበት ከሆነ መናገር አልፈራም፣ አልረበሽም። መውደድ ብቻ ነው የሚያስፈልገኝ። የሚገርመው አጋጣሚ
ደራሲ ዘነበ ወላ ነው እንግዲህ ይሄ።
እየወደድኩት ዛሬ የማወራበት ርዕስ ከባድ ነው፣ ከባድ ነው እያልኩ ነው። እና ሁሴን ከድር ሲደውልልኝ ሁሴን በጣም አመሰግናለሁ ተሰረዘ ያ ፕሮግራም ነው ያልኩት። ኧረ አልተሰረዘም ትመጣለህ አለኝ። እና ክብደቱ ነው፣ በጣም ትልቅ አጀንዳ ነው የምናነሳው። ይሄ exercise ያስፈልጋል። እንዲህ አይነት ትልቅ አዳራሽ ላይ
የእስልምና ተከታዮች ያሉበት አዳራሽ ላይ ሆኖ ነው እንግዲህ መልእክት የሚያስተላልፈው።
እጅግ በጣም አስፈላጊ ነው። ቢቻል የሌሎች እምነት ተከታዮችም እንደዚህ አይነት ቦታ ላይ እንዲገኙ ቢጋበዙ፣ አዘጋጆቿ members ጓደኞቼ ስለሆኑ ነግራቸዋለሁ።
ኦርቶዶክስን በመሸንቆጥ ማለት ነው።
ቢጋበዙ እኔ ስለ እስልምናው more እንዳቅ፣ ሌሎች እምነቶች ብዙ እንዲያውቁ እድል ይሰጣል። እስልምናን በተመለከተ እንትን ከማለት ውስጥ አንዲት ሴት ላውራ። አንዲት ሴትዮ ሙስሊም ናት። ስለ አላህ መኖር በምን ታረጋግጫለሽ ተባለች። ታላሰብኩበት ያውለኝ አለች። አላህም እኔን ይኸው ባላሰብኩበት አውለኝ ስለሱ እየመሰከርኩኝ ነው። እስልምናን ለመጀመሪያ ጊዜ የተሰበኩት የዛሬ 34 ዓመት ነው። ጉልምስና ሊጀምረኝ ሲል፣ ወጣትነቴን ልሰናበት ስል ከባድ መከራ ላይ ወደኩኝ። እኔም ጓደኞቼም ነው የወደቅነው። ቀይ ባህር ላይ ነው። በጣም ከባድ ጦርነት ነበር። እዛ ላይ አንድ ሙስሊም አገኘንና አሳ አጥማጅ ነው። አይኔ እያየ እንድትሞቱ አልፈልግም፣ ወጣቶች ናችሁ፣ ሂዱ ለእናታችሁ ትረፉ ብሎ ትንሽ ጀልባ ሰጠን። ስምንት ልጆች በዛ ጀልባ ቀዝፈን ዳንን። ለመጀመሪያ ጊዜ አላህ የሚለው ቃል አንጎሌ ውስጥ የተቀረጸው የዛለት ነው፣ የዛሬ 34 ዓመት።
እሺ፣ ደራሲ ዘነበ ወላን የሚናገረውን ነው እየሰማችሁ ያላችሁት። በሙስሊሞች አዳራሽ ውስጥ ተጋብዞ በእንግድነት እዛ እያቀረበ ይገኛል። ዘነበ ወላ እንግዲህ ከዚህ በፊት በፕሮቴስታንት እምነት እንደሆነ በስሱ እንደዛ ነው ሲሰማ የነበረው። እንዲሁም ደግሞ ላላ ያለ እንደሆነ በደንብም እንደማይከተል ነበር። አሁን የፈለገውን እምነት ይከተል፣ መብቱ ነው። ግን ኦርቶዶክስ ላይ የሚሳለቅበት መንገድ ነው አሳዛኙ። እስከ መጨረሻ ተከታተሉ።
አላህ ማን ነው፣ ነቢዩ መሐመድስ እያልኩ መመራመር መጠየቅ እና ይህ ሰው እንዳለው እግዚአብሔር ፍቃዱ ሆኖ ለሀገሬ ከበቃሁና እናቴን ካገኘኋት ስለ እስልምና በጥልቀት ለማወቅ የመጨረሻውን ጥረት አደርጋለሁ አልኩኝና ባለፉት 30 ዓመታት በእስልምና ላይ አቅሜ የፈቀደ መጠን አንብቤያለሁ።
ደራሲ ዘነበ ወላ።
ይህ ሰው እንግዲህ ቅዱስ በሉት፣ ነብይ በሉት፣ ሐዋርያ በሉት እስልምናን እዛ ጋር ሰበከኝ። ከዛ በኋላ ሕሊናዬ ውስጥ እስልምና በኢትዮጵያ ላይ ያዋጣውን፣ እስልምና በዓለም ላይ ያዋጣውን እያልኩ ባያሌው ነው ለመመርመርም ለማወቅም የምጥረው። በዚህ ምክንያት ውስጥ የሰረጸ የመጀመሪያ ንባብ የሆነው ነብዩ መሐመድ ላይ ነው። የእምነቱ ተከታዮች ወንድሞቼ ደጋግመው እንደሚሉት ሰላም በሳቸው ላይ ይስፈን። 100 Great Thinker የሚል መጽሐፍ አለ። በዓለም ላይ የዓለምን አካሄድ የቀየሱ፣ የዓለምን አካሄድ አስተሳሰብ የመሩ 100 ሰዎች ናቸው እዛ መጽሐፍ ውስጥ ያሉት። ከነዛ 100 ሰዎች መካከል አንዱ ነብዩ መሐመድ ናቸው። ስለ ነብዩ መሐመድ ሳነብ 40 ሐዋርያት ነው የነበሯቸው። ሐዋርያቶቹ እየሰሩ ነው፣ እሳቸውም እየሰሩ ነው። እስልምና ውስጥ መመነን አይቻልም፣ መመንኮስ አይቻልም። እስልምና ውስጥ ትጠራለህ፣ ሰላትን ታደርጋለህ፣ የዕለቱ መልእክት ይነገራል፣ ፈትለክ ወደ ስራ ነው።
እንደሰማችሁት ነው እንግዲህ እስልምና ውስጥ መመነን አይቻልም፣ እስልምና ውስጥ መመንኮስ አይቻልም። ስራን ሰርተ ስግደትን ሰግደ ወደ ቤት መሄድ ነው፣ ወደ ስራ ብቻ መሄድ ነው ነው የሚለው። እዚህ ጋር በኦርቶዶክስ ተዋሕዶ ውስጥ ያለውን ምንኩስናና እንደዚህ መሰል አገልግሎቶችን እየነቀፈ ነው የሚገኘው። ሚስጥራቱ አልገቡትም፣ ግን በጣም እንቃወማለን።
ቅዱስ ቁርአንን ከልጅነትህ ትቀረዋለህ እንጂ አንብበህ እንደ ልብ ወለድ፣ አንብበህ እንደ ፍልስፍና የምትገበየው አይደለም። እኔ ሺህ ጊዜ ሞክሬ ሺህ ጊዜ አልተሳካልኝም። በተደጋጋሚ ግን አቅሜ የፈቀደ መጠን ጁሙአ ላይ እቤት አርብ የምውል ከሆነ ቁርአን የማነብበት ቀን ነው፣ አጠናለሁ።
ብፈልግ ለጓደኞች አንዱን ብነግር የሚያስጠኑ ልጆች ማግኘት እችላለሁ። ኢንተርኔትም ላይ ይለቃሉ። አሁን ጉልምስና ላይ ስለሆንኩኝ፣ ጥድፊያ ላይ ስለሆንኩኝ የገባኝን ያህል እየገበየው ብሄድ በቂ ነው በሚል ነው። እና አንዱ ቅዱስ ቁርአን መሆኑን ልብ እንድትሉልኝ ይፈልጋለሁ። የዓለምን አስተሳሰብ ከመሩ አላህ ቸር ነው፣ እጅግ በጣም ቸር ነው፣ ሩህሩህም ነው። ኢትዮጵያን ባያሌው ባርኳታል በእስልምና። ማስረጃ ልጥቀስ። እዚህ ዘመን ላይ ምናልባትም በሕይወት ዘመንህ ኢትዮጵያ ውስጥ መጥተህ የተደሰትክበት ቀን የትኛው ነው ብትሉኝ ለእኔ መጋቢት 24 2003 ዓመተ ምህረት ነው። ኢትዮጵያ ከብዙ ሺህ ዓመታት በኋላ ለመጀመሪያ ጊዜ ህዳሴው ላይ ግድብ የጣለችበት ቀን ነው። በቅብብሎሽ አሁን ሰምሮ መልካም በሚባል ደረጃ ላይ ነው ያለው። ይህንን ግን በፕሮፓጋንዳ እጅግ በጣም እንናድና ዜሮ እንሆን ነበረ። አላህ ቸር ስለሆነ እስልምናን ተሰበክን። በእስልምና አማካኝነት አረብኛውን አወቅነው።
እንግዲህ እንደሰማችሁት ነው። በአድዋ አዳራሽ፣ ፒያሳ በሚገኘው አድዋ አዳራሽ የእስልምና እምነት ተከታዮች የራሳቸውን ፕሮግራም በሚያገኙበት በሚያከናውኑበት ስርዓት ላይ ነው እንግዲህ ዘነበ ወላ ተገኝቶ በእስልምና ተከታዮችን ለማስደሰት ሲል ኦርቶዶክሶችን እየተቸ የሚናገረው ማለት ነው። ምንኩስና መመነን ምናምን የለም እያለ ማለት ነው። በጣም አሳዛኝ ነው። ልብ እንዲሰጠው እንመኛለን። አቡነ አብርሃም እንሰማለን።
በተለያየ ቦታ ተፈናቅለናል፣ ተቸግረናል ብለው እየአደባባዩ ላይ እየወጡ የሚያለቅሱ ወገኖች አሉና እነሱንም ወደ ስራቸው በመመለስ፣ እንባቸውን በማበስ፣ ችግራቸውን በማራቅ ሁልጊዜም ደስ ብሏቸው በእናታቸው በቅድስት ቤተ ክርስቲያን ቤታቸው ላይ እንዲኖሩ ልንሰራው የሚገባንን እንድንሰራ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም ነው የማሳስበው። ቤቱ የሁላችንም ነው። ለቅድስት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ልጅ የእንጀራ ልጅ የሚባል የላትም። ሁሉም ልጆቿ ነን። የስራ ድርሻችን ይለያይ እንጂ እዚህ ጋር አንዱ ገፊ ሌላው ተገፊ፣ አንዱ አቅራቢ ሌላው ቀራቢ የሚሆንበት መንገድ በምንም ይሁን በምን አይመከርም፣ አይሞከርም። ከተሞከረም የሚያመጣው ፍዳ የሚያመጣው ፈተና በኋላ ዋጋ ለመክፈል አላስፈላጊ ደረጃ የሚያደርስ ነው። ስለዚህ ሰው እስከሚፈርድብን ድረስ መራመዱ ጆሮ ዳባ ልበስ ብሎ መቀመጡ እጅግ አደገኛ ነውና ሰምቶ ሰምቶ እግዚአብሔርን ፍርድ ስለሚፈርድ እነሆ ልባችን ተሰብሮ በንስሐ ተመልሶ ከልክ ወጥተን የእግዚአብሔርን ስራ ሰርተን በፊቱ ሞገስ አግኝተን ዘመነ ማቴዎስ ከኃጢአት የምንርቅበት፣ ከግፍ ከበደል ሁሉም ርቆ ፈቃድ እግዚአብሔርን የሚፈጽምበት፣ ሀገራዊ ፍቅሩን የሚያሳይበት፣ ያጣውን ሰላም የሚያገኝበት ይሆን ዘንድ ቸርነቱ አይለየን እያልኩኝ አዲሱ ዓመት የሰላም፣ የአንድነት፣ የስራ፣ የመግባባትና የፍቅር ዓመት ይሁንልን።
አሜን። አባታችን እናመሰግናለን። ለእርስዎም መልካም አዲስ ዓመት እንላለን። እንግዲህ ያው ኦርቶዶክስ እምነት ተከታዮች የተለያየ መፈናቀል፣ መሰደድ፣ የቤት መፍረስ ብዙ አይነት አደጋ እየገጠመ ነው። እነዛ ሁሉ አደጋዎች የሚቆሙበት ዓመት እንዲሆን እመኛለሁ በእኔም በኩል። እስቲ አሁን ደግሞ ይነሳል ቅዱሱ ከጠርሙሱ እንሰማለን።
ጊዮርጊስ ሊቀ ሰማዕታት ጊዮርጊስ፣ ጊዮርጊስ ሊቀ ሰማዕታት ጊዮርጊስ ይነሳል ቅዱሱ ከጠርሙሱ። ጊዮርጊስ ገባሬ ታምር ጊዮርጊስ፣ ጊዮርጊስ ይነሳል ቅዱሱ ከጠርሙሱ ተከብሮ መስቀሉ በቃ በሉ። ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ ተከብሮ መስቀሉ በቃ በሉ።
ለዛሬ ያቀረብኩላችሁ ቪዲዮዎች እነዚህን ይመስሉ ነበር። በቀጣይም የተለያዩ አስተማሪ ቪዲዮዎችን ይዤላችሁ ቀርባለሁ። እንደዚሁም ደግሞ በዚሁ ላይ በጊዮርጊስ ጉዳይ ላይ ደግሞ ትግላችን እስከ መጨረሻ ድረስ የሚቀጥል ይሆናል። በሌ ሚዲያን subscribe አድርጉ። እግዚአብሔር ኢትዮጵያንና ሕዝቧን ይባርክ። አሜን። ቻው።